የአድዋ ድል በመላው ዓለም በቅኝ ግዛት ሲማቅቁ ለነበሩ ሕዝቦች የተስፋ ጭላንጭልን የፈነጠቀ ታላቅ ገድል ነው። ድሉ ነፍጥ በማንሳት እኛም ብቻ ሳይሆን መላ ጥቁር ሕዝቦችን ቢያስከብርም፣ የመላ ኢትዮጵያን ድልን በመግፋት የእኛና እነሱ የሚለውን ድንበር በማበጀት ሌላውን ነፍጠኛ እነሱን ነፍጠኛ አይደለንም ማለታቸው የአያቶቻቸውን የአጥንት ዋጋ መካድ ነው ሲሉ ምሁራንና የሃይማኖት አባቶች ተናገሩ። ጋሻው ፈንታሁን ከምሁራኑና የሃይማኖት አባቶች ጋር ቆይታ አድርጓል።
ገና የጦርነት ክተት አዋጅ እንደታወጀ መላ የኢትዮጵያ ሕዝቦች ከሀገራቸው በፊት እኛ በማለት ዘር፣ ሃይማኖት፣ ጾታና የአኗኗር ሁኔታ ሳይለያቸው ወደ ጦር ግንባር በመትመም አድዋ ላይ ለጥቁር ሕዝቦች ሁሉ የነጻነት ገድልን በነፍጣቸው አስከብረዋል። የአድዋ የድል ሚስጥር ይህ ሆኖ እያለም ነፍጠኝነትን በዛሬዋ የኢትዮጵያ አንዳንድ መሪዎችና ፖለቲከኞች ከአማራ ሕዝብ ጋር ለማያያዝ ሲሯሯጡ ማየት የተለመደ ተግባር ሆኗል። ይህ ደግሞ ታሪክን፣ ፖለቲካና ነባራዊ እውነታን ካለመረዳት የሚመጣ የትናንቱን የጋራ ድል ለዛሬ የፖለቲካ ፍጆታ ሲሉ በማዛባት ጊዜያዊ ትርፍ ለማግኘት የሚደረግ ሩጫ ነው የሚሉት ምሁራን፣ ሀገርን ሊወር የመጣን የባዕድ ሀገር ሰላቶ ነፍጥ አንስቶ ሀገርን ከማስከበር በላይ ነፍጠኝነት በምን ይገለጻል ይላሉ።
አድዋ የሁላችን ነው የሚለውን ነገር የዓለም ጭቁን ህዝቦች ሁሉ ይቀበሉታል። ጃፓኖች ራሳቸው እኮ motivate አድርጓቸዋል የአድዋ በዓል።
የኔ ብቻ ነው ባይነት የሌሎችን አስተሳሰብ፣ የሌሎችን በእኩልነት የተከፈለ መስዋዕትነት ትውልድ አእምሯቸውን ምንም ስራ እንዳይሰራ ዝም ብለው የተፈጠሩና ዝም ብለው መሞት እንደሚገባቸው አይነት ስሜት እንዲኖራቸው ማድረግ ነው። ይሄ በጣም ትልቁ ከጭቆናዎች ሁሉ ትልቁ ጭቆና ይሄ ነው።
ነፍጥ ማንሳታችን እኛም ብቻ ሳይሆን መላ ጥቁር ሕዝቦችን ያስከበረ ሆኖ ሳለም አድዋ ላይ ሁላችንም በጋራ ወድቀን አንድ ጉድጓድ ተቀብረን ነፍጥ አንስተን በአብሮነት ትግል ያመጣነውን ድል በመግፋት የእነሱና የእኛ በማለት ድንበር ማበጀት ለነገ አይበጅምና አድዋ ላይ እኛ ነበርን ይሉና መልሰው ሌላውን ነፍጠኛ ብለው እነሱ ነፍጠኛ አይደለንም ማለታቸው የአያቶቻችን የአጥንት ዋጋ መካድ ነው ይላሉ ምሁራንና የሃይማኖት አባቶች።
ነፍጠኛ የሚለው አካሄድ ሀገሩን ጠባቂ፣ ቅኝ የማይገዛ ተዋጊ፣ ጀግና ሰው፣ ወታደር፣ ድንበር ጠባቂ፣ ሀገሬን ባይ ወገኔን ባይ ነው የሚለው ከዛ ትርጉሙ ውጭ ወጥቶ ስለነበረ ገበሬም ነፍጠኛ፣ ነጋዴውም ነፍጠኛ፣ አንተ አካባቢ የሄደ ዘመድህ ነፍጠኛ፣ ምን ያለ ነፍጠኛ ስለተባለ ቃላትን በመጥፎ ነገሩ ስትጠቀመው የሚወስድብህን ደረጃ ተመልከተው። እዛ ድረስ
ሁሉም ዘምቷል ከተባለ ሴቱም ወንዱም ነፍጠኛ ነው። አጭሩም ረጅሙም ወፍራሙም ቀጭኑም ነፍጠኛ ነው። ስለዚህ የዛ ዘመን የነፍጠኛ ትርጓሜና የአሁኑ ነፍጠኛ ትርጓሜ ችግር ስላለበት ነው እንጂ ነፍጠኞች ናቸው ሁሉም የዘመቱት። ጣሊያንም ነፍጠኛ ነበር። በነፍጥ ሀገር ለመውሰድ መጥቶ ነበር። ኢትዮጵያውያንም በነፍጣቸው መለሱት።
ሁሉም ነፍጠኛ ስለሆነ ነው። ሁሉም አካባቢውን ጠብቆ ቋንቋውን ይዞ ትውልድ እየወለደ ለማንም ቅኝ አልገዛም ማንም አይበግረኝም ብሎ ብቻውን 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 ስለኖረ ነው እንጂ በፖለቲከኛ ትዕዛዝ አይደለም፣ ወይም በንጉስ ትዕዛዝ ወይም በፕሬዝዳንት ትዕዛዝ አይደለም።
የአንድን ሀገር የትናንት እውነታ በተሳሳተ መንገድ መንገር በሀገር ላይ የነበረን ስለ ሀገር የወደቀን የሁሉም አስተዋጽኦ መካድ ነው የሚሉት ምሁራንና የሃይማኖት አባቶች፣ ስለ ሀገር ከትናንት በደምና አጥንት ስለተጻፈው የመቻል መንፈስ በህብር የማሸነፍ ጥበብ መማር እንጂ የብሽሽቅ ፖለቲካ ለኢትዮጵያ አይጠቅምም ሲሉ ይመክራሉ።
እኛ በአብዛኛው የአድዋን ድል celebrate ያላረግንባቸው ብዙ ምክንያቶች አሉ። አንደኛ የውስጥ የፖለቲካ ሽኩቻ እና አስተሳሰብ አንዱ ነው። ሁለተኛ ነፃነት ለኛ ብርቅ አልነበረም፣ ብርቅም አይደለም። ስለዚህ በእጅ የያዙት ወርቅ አይነት ሆኖ ነው እኛ ጋር ያለው።
እኛ ሀገር ችግሩ ታሪክን ቢሮ ቁጭ ብለን ነው የምንገምተው። አየህ፣ በጣም የሚያናደኝ ነገር ይሄ ነው። በቃ አይመስለንም። You see፣ ታሪክ የሚፈለግ ነገር ነው።
መጨቆንን ስለማናቅ የነፃነት ትርጉም በዛኛው side ምን እንደሆነ ለመረዳት አስቸጋሪ ይሆናል። ምክንያቱም ስላልተጨቆን።